ህይወትና እስትንፋስን ብቻ አይደለም። ከዛ ደግሞ የሚጎድለው ነገር ባለመኖሩ አይደለም የሚለው? የሚጎድለው ነገር ደግሞ ባለመኖሩ።
ባለመኖሩ።
አያችሁ፣ አባትን ማወቅ የተፈለገው ለዚህ ህይወትና እስትንፋስን ብቻ ሳይሆን ሌላውን ነገር ሁሉ ምንም ያደርግ። አሁን እኛ በጣም መሞላት የምንፈልገው ወይም ማወቅ የምንፈልገው ሌላውን ነገር እኮ ነው። Perfect knowledge ማለት አባትን ማወቅ ነው። በቃ ፍጹም የሆነ እውቀት ማለት እሱ። እዚህ ነው ኢየሱስ አባትን በማወቅ ውስጥ ስለነበር ነው ብዙ የሚያስደንቁንን ነገሮች የኖሩ ያደረገው። እዚህ ነው እኔ አባቴን አውቀዋለሁ ይላል ዮሐንስ ወንጌል ምዕራፍ 8 ላይ። ዮሴፍ ነው ምናምን ሲል አይደለም ይላቸዋል። አንተ ከኛ መካከል አይደለ እንዴ? ወንድሞቹ እህቶቹ ምናምን እኛ መካከል አለ አይደለ? አያችሁ፣ እውቀት የሚባለው እግዚአብሔርን ያወቅንበት እውቀት ነው እንጂ ያ ሰው እንትና ልጅ ነው ምናምን ተብለን የምንተዋወቅበት አይነት እውቀት አይደለም። እግዚአብሔር እሱን እውቀት አይለውም። ስለዚህ ምን አለ? ያለውን ይሄ ሌላውን ነገር በሙሉ ምን የሚያደርግን የሚሰጠን፣ ከዛ ደግሞ የሚጎድለው አንዳች ባለመኖሩ፣ ከዛስ ወኪሻ እንቀጥል።
የሚጎድለው ነገር ባለመኖሩ በሰው እጅ አይገለገልም። የሰውን ዘር ሁሉ
በሰው እጅ ደግሞ አይገለገልም። እሺ፣ ሶሪ።
የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ። የዘመናቸውንም ልክና የመኖሪያ ስፍራቸውንም ዳርቻ ወሰነላቸው። ይኸውም ሰዎች እግዚአብሔርን ፈልገው ተመራምረው ምናልባት ያገኙት እንደሆነ ብሎ ነው። ይህም ቢሆን እርሱ ከእያንዳንዳችን የራቀ ሆኖ አይደለም።
ከእያንዳንዳችን ምን ያለ? አያችሁ፣ አሁን ብዙ ሃይማኖት መጠቀሚያው ምን እንደሆነ ልንገራችሁ። የትኛውም ሃይማኖት የሚጠቀመው እግዚአብሔርን አርቆ ነው የሚያስቀምጠው። በቀላሉ ካገኘ ነው አንመጣም፣ ተመልሰን አንመጣም፣ አንፈልገውም ሃይማኖት። ስለዚህ ምን ያደርግብናል? እግዚአብሔርን አርቆ ያስቀምጥብናል። ጹም፣ ጸልይ፣ እንትን አድርግ፣ በዚህ ግባ፣ በዚህ ውጣ፣ በዚህ ውጣ፣ ከዛ መጨረሻ ላይ አገኘዋለሁ። አይደለም፣ እሱ ከእያንዳንዳችን የራቀ አይደለም። መጀመሪያውኑ መራቅም አይደለም ፍላጎቱ። ፍላጎቱ መታወቅ ነው፣ መገኘት ነው ፍላጎቱ። እንደው ራሱ ምን አለ፣ ሰዎች ከውድቀት በኋላ እኮ ተመራምረው ፈልገው ያገኙት ከሆነ ብሎ እግዚአብሔር ራሱን አድርጓል፣ አቅርቧል በተቻለ መጠን። ከዛስ?
እርሱ ከእያንዳንዳችን የራቀ ሆኖ አይደለም። የምንኖረውና የምንንቀሳቀሰው ያለነውም በእርሱ ነውና።
የምንኖረው የምንንቀሳቀሰው ያለነው በእርሱ ነው። ዛሬ ልተክላችሁ የምፈልገው እዚህ እውቀት ላይ ነው። እግዚአብሔር ከኛ ሩቅ አይደለም። በቃ ይሄንን ማመን አለባችሁ። ነገራችሁ በጣም አስከፊ የተባለ ነገር ውስጥ ብንገባ አብሮን ያለው ባለማወቅ ልንገኝ እንችላለን። እዛ ውስጥ ብፈራም ባዝንም ብጨነቅም የትኛውም ክፉ ሁኔታ ውስጥ ብገኝም ከኔ ራቀ አይደለም። እግዚአብሔር አሁን ሩቅ መሆን አይደለም ፍላጎቱ። እግዚአብሔር አሁን መገኘት ነው ፍላጎቱ፣ መገኘት ነው። ልንገራችሁ፣ የዮናስን ታሪክ ታውቁ የለ? ዮናስ አሳ ነባሪ ሆድ ውስጥ ገባ። እንግዲህ ያው አሳ ነባሪ ጥልቅ አይደለም የሚኖረው ሲዋኝም፣ ከዛም ደግሞ ከጥልቁም ደግሞ የት ነው? አሳ ነባሪ ሆድ ውስጥ። ዮናስ በአሳ ነባሪ ሆድ ውስጥ ሆኖ ሶስተኛ ቀን ላይ ጸለየ። ከዛ መጽሐፍ ቅዱስ እንደሚታውቃላችሁ እግዚአብሔርም ሰማ። ምን አደረገው? ሰማ። የትም ጥልቅ ብገኝ ያደርገኛል። ያውም እኮ እዛ እኮ የተገኘው እኮ በራሱ ጥፋት ነው። የትም ልገኝ የትም ልገኝ ቅርብ ነው ለኔ፣ ከኔ ራቀ አይደለም፣ ከኔ ራቀ አይደለም። የትም ልገኝ በምንም አይነት ስህተት ውስጥ ልገኝ፣ በምንም አይነት ጥፋት ውስጥ ልገኝ፣ ስጸልይ ይሰማኛል። እዛ ውስጥ ሆኖ ምን አደረገው? ሰማው። ከዛ አሳ ነባሪው ራሱ ምን ተደረገ? ታዘዘ። በቃ የሚያስፈልገን ይሄ ነው። እግዚአብሔር ለእኛ ቅርብ እንደሆነ ማወቅ። ቅርብ ብቻ አይደለም፣ ቅርብ ብቻ አይደለም፣ በእኔ ውስጥ ይኖራል እግዚአብሔር። እግዚአብሔርን ከኛ የሚያርቅ ትምህርት በሙሉ ከእግዚአብሔር አይደለም። ይህን በድፍረት ልንገራችሁ። ለምን? እግዚአብሔር ራሱ የፈለገው መቅረብ ነው። መቅረብ ነው እግዚአብሔር ራሱ የፈለገው። ስለዚህ ሰውና እግዚአብሔርን የሚለያይ በሙሉ ከአጋንንት ነው፣ ከእግዚአብሔር አይደለም። እግዚአብሔር የፈለገው ከሰው ጋር አንድ መሆን ነው። ወደ ሰው መምጣት ነው የፈለገው። ቤተሰብ መሆን ነው የፈለገው። እሺ ኤፌሶን 2 ላይ እንሂድ። ይህን ባለፈው ማክሰኞ ቀን ስንማር ይሆናል። የእግዚአብሔር ቤተሰብ አይደለም የሚል ትዝ ይላችኋል። ኤፌሶን 2 ስለ መንፈሳዊ እድገት ስንማር ኮኪ ጋር ስንማር ኤፌሶን 2 ላይ ትዝ ይላችኋል። እሺ እናንብበው። ከቁጥር 19 ጀምሮ ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ ሀገር ዜጋ የእግዚአብሔርን ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁ፣ ሩቅ አይደላችሁ። ምንድን ናችሁ? ቤተሰብ። አሁን ቤተሰብ ሩቅ ነው እንዴ? ራሱ ከቤተሰባችን መካከል አንድ ሰው በጣም ፈልጎ ካላገኘው ንገረኝ፣ እኔ እነግርልሃለሁ ምንድን ነው የፈለግከው እላለሁ። ለምን እኛ እንገናኛለን፣ ያኛው ላያገኘው ይችላል። አሁን እግዚአብሔር የፈለገው ቤተሰብ ነው የፈለገው። የሆነ አዳራሽ ውስጥ ሰብስቦን የምንጮህ የእንትን የምንል የምንዘምር ምናምን ሰዎች አይደለም የፈለገው። እግዚአብሔር የፈለገው ቤተሰብ ልጆች ነው የፈለገው። የፈጠረውም የመሰረተውም ይሄንን። ይሄ ቤተሰብ ያልገባው ሰው፣ እግዚአብሔር አባትነት ልጅነት ያልገባው ሰው ኢየሱስ ክርስቶስ ምን እንደሰራልንም አልገባውም። እንዴት ይገባል? እንዴት ይገባል? እግዚአብሔር ልጅ እንዳጣ ያልገባው ሰው ልጆች ፍለጋ እንደመጣ እንዴት ይገባል? እንዴት ይገባል? ሰው ያጣው አባት እንደሆነ ያልገባው ሰው ወንጌል ለመስበክ ለሌላ ሰው እንዴት ይገባዋል? እንዴት ይገባዋል? ሊገባው አይችልም። ለምንድን ነው የማይገባው? ከቤተሰብ ሀሳብ ወጥቷል። የቤተሰብ ሀሳብ የለም፣ ምንም ግንኙነት የለም። ስለዚህ አበረታታችኋል። ዛሬ በጣም ነው encourage ላደርጋችሁ የምፈልገው። በጣም እግዚአብሔር አባት ነው፣ ሩቅ አይደለም፣ ቅርብ ነው። ከእያንዳንዳችን የራቀ አይደለም። ከዛ ደግሞ ልንገራችሁ፣ እግዚአብሔር ሰማይ ጸልየን ፈልገን ሄደን የምናገኘው በውስጣችን ከኛ ጋር አብሮ ነው። ማቴዎስ 6 ላይ ኢየሱስ እንዳስተማረው፣ ኢየሱስ ስላስተማረው ደግሞ ደስ ይለኛል። ኢየሱስ ስላስተማረው እንደዚህ ያለ ራሱ ሀሳባችሁ ገና ከእናንተ ሳይወጣ በፊት ያውቃል የሰማይ አባታችሁ። አያችሁ ምን ያህል closer እንደሆነ፣ ምን ያህል ቅርብ እንደሆነ። እኔ ቃል አሰካክቼ እንኳን ምን እንደሚባል ሳላቅ ወይም እንዴት አድርጌ እንደምገልጠው እንኳን ሳላቅ ሀሳቤ ምን አድርጓል? ተረድቷል። ዳዊት ይሄ መቼ እንደገባው ታውቃላችሁ? ኢየሱስ ከመምጣቱ ከ1000 ምናምን ዓመት በፊት መጣና እንደዚህ አለ፣ ገና የልቤን ሀሳብ ሁሉ አንተ ገና ከሩቅ ትረዳለህ። ከሩቅ እንግዲህ በብሉይ ኪዳን እንደዚህ ነው። በልቤ ያሉትን ሀሳቦች በሙሉ ከሩቅ ምን ታደርጋለህ? ትረዳቸዋለህ፣ ታውቃቸዋለህ። እያንዳንዱ እንዴት እንደሆኑ ራሱ ለእኔ ሊከብዱኝ ይችላል። እኔ ላላውቃቸው ይችላል። አንዳንዶቹ ነገሮች የምገልጥበትን መንገድ ራሱ ላላቅ ይችላል። ጸሎት ምናምን የሚባለውን ነገር ራሱ እንዴት እንደሚጸልይ ላላቅ ይችላል።
ግን የልቤን ሀሳብ ምኞት ሁሉ ምን አድርጓቸዋል? ተረድቷል። ለምን? ቅርብ ስለሆነ፣ ሩቅ ስላልሆነ። እግዚአብሔር መቼውም ቢሆን ተስፋ አያስቆርጠንም፣ አያሳዝነንም። ልባችን አያዝንም በእግዚአብሔር። ለምን እንደማያዝን ታውቃላችሁ? ቅርብ ስለሆነ፣ በደንብ ስለሚረዳ። ስለዚህ የልቤን ራሱ አለ ገና ሳልናገር በፊት አንተ ቀድመህ ተረድተኸኛል። እሱን ብናነበው ደስ ይለኛል። ዛሬ እሱን አንብበን ብንጨርስ ደስ ይለኛል። መረመርከኝ፣ አወቅከኝ ይላል። ሀሳቤን ሁሉ በደንብ ተረድተሃል አንተ። በደንብ መዝሙር 139 ላይ እንሂድ ሁላችን። ሁሉን በልቤ ያለውን ሀሳብ ሁሉ አንተ ገና ከሩቁ ወደ ተገልጠው ወደ ድርጊት ሳይመጡ በፊት፣ ሰዎች እኮ ድርጊታችንን አይተው ነው ጀጅ የሚያደርጉ፣ በሀሳባችን አይደለም። እግዚአብሔር ግን ገና ሀሳባችን ራሱ ከሩቅ ተረድቶ እንኳን ጀጅ አያደርግብንም። ተመልከቱ መዝሙር 139 ከቁጥር 1 ጀምሮ እንደዚህ ይላል። እግዚአብሔር ሆይ መረመርከኝ ደግሞ አወቅከኝ። አንተ መቀመጤና መነሳቴን ታውቃለህ፣ የልቤንም ሀሳብ ገና ከሩቅ ታስተውላለህ። መሄድ መተኛቴን አጥርተህ ታውቃለህ፣ መንገዶቼን ሁሉ ተረድተሃቸዋል። እግዚአብሔር ሆይ ገና ቃል ከአንደበቴ ሳይወጣ እነሆ አንተ ሁሉንም ታውቃለህ። ቃሉ ከአንደበቴ ሳይወጣ አንተ ከኋላም ከፊትም ዙሪያዬን ከለልከኝ። አያችሁ፣ ሩቅ አይደለም። ዳዊት በብሉይ ኪዳን እኮ እንደዚህ ከኋላም ከፊትም ዙሪያዬን ምን አደረግከኝ? ከለልከኝ። ሁሉ ነገር የተሸፍኖ በአንተ ተሸፍኛለሁ እያለ ሩቅ አይደለም። እግዚአብሔር በጣም ቅርብ ነው ከምናስበው፣ በጣም ቅርባችን፣ በጣም ቅርባችን። እጅህንም በላይ ያደረግ እንዲህ ያለው እውቀት ለእኔ ድንቅ ነው። እግዚአብሔር ዙሪያዬን ከቦኛል፣ በላይ በውስጤ በዙሪያ በዚህ በቀኝ በግራዬ አለ። እንደዚህ አይነት እውቀት ለእኔ ድንቅ ነው። ሩቅ አይደለም እግዚአብሔር። የሆነ ቦታ አይደለም ያስቀመጥነው። እንደ ብሉይ ኪዳን ተሸክመው የሚዘሩት አይነት አይደለም። የሆነ ቦታ ተቀምጦ እዛ እየደረሰን ይመጣል። ዓመት አንዴ እየጠበቅን በወር አንዴ እየጠበቅን እየደረሰን እየመጣን፣ አይ እንደዛ አይደለም። አለ፣ ከቦናል፣ ከቦናል፣ አለ በዙሪያችን ነው። እሺ ከዛስ ልደርስበት የማልችል ከፍ ያለ ነው። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ። መተኛዬን በሲኦል ባደርግ በዚያም ትገኛለህ። ትተኸኝ ትቀራለህ አልልህም። በንጋት ክንፍ ተነስቼ ብበር እስከ ባህሩ ዳርቻ መጨረሻ ብሄድ በዚያም ቢሆን እጅህ ትመራኛለች፣ ቀኝ እጅህም አጥብቃ ትይዘኛለች። የትም ብሄድ ቀኝ እጅህም አጥብቃ ምን ታደርገኛለች? ትይዘኛለች። እኔም ጨለማው በእርግጥ ይሰውረኛል፣ በዙሪያ ያለው ብርሃን ሌሊት ይሆናል ብል፣ እኔ ብል እንደዛ ጨለማ ያንተን ዓይን አይዝም። ክፉ ከሱ ሊሰውረን አይችልም ማለት ነው። የመከራ ብዛት ከእግዚአብሔር ሊለየን አይችልም። ሌሊቱም እንደ ቀን ያበራል፣ ጨለማም ብርሃንም ለአንተ አንድ ናቸውና። አንተ ውስጣዊ ሰውነቴን ፈጥረሃልና በእናቴ ማህፀን ውስጥ አበጃጅተህ ሰራኸኝ። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም ይህን በውል ተረድታለች። አሁን መረዳት እኛም በውል መረዳት ያለብን ይሄ ነው። በውል ተረድታለች። እኔ በስውር በተሰራው ጊዜ አጥንቶቼ ካንተ አልተደበቁም። በምድር ጥልቀት ውስጥ በጥበብ በተሰራው ጊዜ ዓይኖችህ ገና ያልተበጀውን አካሌን አዩ። ለእኔ የተወሰኑልኝም ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍህ ተመዘገቡ። አምላኬ ሆይ ለእኔ ያለህ ሐሳብ እንዴት ክቡር ነው! ለእኔ ያለህ ሐሳብ ቁጥሩስ ምንኛ ብዙ ነው! ለእኔ ያለህ ሐሳብ እንደዚህ ያላችሁ እንድትውሉ ነው ፈልገው። ለእኔ ያለህ ሐሳብ ምንኛ ድንቅ ነው፣ ቁጥሩስ እንዴት ብዙ! ማን ያሰበው? እግዚአብሔር ያሰበው። ከዛስ ልቆጥራቸው ብል ከአሸዋ ይልቅ ይበዙ ነበር። ተኛሁም ነቃሁም ገና ካንተው ጋር ነኝ። የትም አልሄድኩም፣ አንተም የትም አልሄድክም። እኔ ተኛሁ ነቃሁ። ሌላ ትርጉም እንደምን ታውቃላችሁ? ስነቃም ለካ ካንተው ጋር ነኝ፣ አንተ ከኔ ጋር ነህ። ስነቃ ማለት በነገራችን ላይ ከእንቅልፍ አይደለም፣ ካለማወቅ ነው። ካለማወቅ ባላወቅኩበት እንዲህ ሆናለሁ እንዲህ ሆናለሁ ብዬ ባሰብኩበት ጊዜ በሙሉ ከዛ በዛ አለማወቅ ውስጥ ሁሉ ኖሬ ከዛ አለማወቅ ስነቃ ለካ ደግሞ አንተም ከማን ጋር ነህ? ከኔ ጋር ነህ። ከማን ጋር ነህ አንተ? ከኔ ጋር ነህ። አሁን የተፈለገ እውቀት ይሄ ነው። በቃ እግዚአብሔር ከመጀመሪያ ከአዳምና ሔዋን ጋር ነበር፣ አብሮ ነበር። አሁንም ዳግም ከተወለድን በኋላ ከኛው ጋር ነው። የእግዚአብሔር ፍላጎት ከሰው ጋር መሆን ነው። እሺ አሁን ግን ዘፍጥረት 1 መግባት ስለፈለግኩ ነው። በዚህ ሀሳብ አንድ ሀሳብ ላሳያችሁ። ዮሐንስ ራእይ ላይ ሁላችንም እንሂድ። ቁልፍ ሀሳብ ማሳየት ስለፈለግኩ ምዕራፍ 21 ላይ ነው የምንሄደው። ራእይ ምዕራፍ 1 ምዕራፍ 21 ምዕራፍ 21 ዮሐንስ ራእይ ምዕራፍ 21 ቁጥር 3 እንደዚህ ይላል። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው። የእግዚአብሔር ማደሪያ የት ነው? ሰዎች መካከል ነው። እርሱ ከእነርሱ ጋር ይኖራል። ከማን ጋር? እነርሱም ሕዝቡ ይሆናሉ። እግዚአብሔር ራሱ ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። ስለዚህ የመጀመሪያው ሐሳቡ እግዚአብሔር ይሄ ነበር። ከዘፍጥረት 3 በኋላ ኃጢአት እግዚአብሔርና ሰውን ለየ። መጨረሻ እግዚአብሔር ሲጠቀልል የሚጠቀልለው በምን ታውቃላችሁ? በመካከላቸው ይኖራል፣ እነርሱም ከእርሱ ጋር ይኖራሉ። የተፈለገው ይሄ ነው። ይሄ ሁሉ ነገር የተፈለገው ከእግዚአብሔር ጋር ምን ለማለት ነው? ለመኖር። እዚህ አሁንም በነቃን ጊዜ እግዚአብሔር አለ አብሮና አጠገባችን። የተፈለገው ወደዚህ እውቀት እንድንመጣ ነው። ወደ አባት እንድንቀርብ ነው የተፈለገው። ከአባት ጋር ያለንን አንድነት፣ አባት እንድንረዳ፣ አባትን understand ይበልጥ እንድታውቁት የተባለው እሱ ነው። ይበልጥ እንድታውቁት ከምንም ነገር ይበልጥ እንድታውቁት፣ ይበልጥ እንድታውቁት ከምን ለምግብ ከምንሰራበትም በላይ ይበልጥ እንድታውቁት ከምን ከችግርም በላይ ከፖለቲካውም በላይ ከወሬውም ከምኑም ከምኑም በላይ ይበልጥ ማለት አባት እንድታርጉ ይበልጥ እንድታውቁት። ለምን እችን የመሰለ እውቀት የለም። እችን ሊተካ የሚችል እውቀት የለም። ስነቃም አንተው ጋር ነኝ እንደሚል፣ አንተ ከኔ ጋር ነህ እንደሚል የተፈለገው ደግሞ ለእግዚአብሔር ነገር መንቃት ስለሆነ ስለዚህ ዘፍጥረት 1 ላይ እግዚአብሔር ሰውን በመልኩ ፈጠረ፣ እንደዚህ አደረገ፣ ፈጠራቸው ሰዎች እንደዚህ መልካም ሳላስቀምጥባቸው እንደዚህ አደረጋቸው፣ እንደዚህ አደረጋቸው ብለን ብንሄድ ልክ አይደለም። አይ እንደሱ አይደለም። ይህን ሁሉ ያደረገው እግዚአብሔር ቤተሰብ ስለፈለገ፣ ከዛ ደግሞ ቤተሰብ ደግሞ ፈጥሮ የሆነ ቦታ ትቶ መሄድ አይደለም የፈለገው፣ አብሮ መኖር ነው የፈለገው፣ ቅርብ መሆን ነው የፈለገው፣ ቤተሰብ መሆን ነው የፈለገው። ስለዚህ የዘፍጥረት 3 ላይ ስንደርስ እናያለን። ዘፍጥረት 3 ሲጀምር እግዚአብሔር እንደ ልማዱ ይላል ወደ ኤደን ገነት መሸሸት ሲል ይመላለስ ነበር። ልማድ ነበሩ፣ ልማድ ነበሩ። ህብረት እያደረገ ይመጣና ይመላለስ ነበር በዛ የኤደን ገነት ውስጥ። ለምን ልጆች አሉታ፣ ቤተሰብ አለው። ስለዚህ ምን ያደርግ ይመጣና ይመላለስ እንደ ልማዱ ይላል። ልማድ ማለት አንድ ቀን የሚደረግ ነገር ልማድ አይባልም። አዘውትሮ ነበር። ስለዚህ መንፈስ ቅዱስ አሁን እግዚአብሔር ምናምን አዘውትሮ ነው ያለው፣ አብሮ ከኛ ጋር ነው መሆን የፈለገው። ቀችን ያዟት። እግዚአብሔር ከኛ ጋር፣ ከኛ ጋር ሌላ ምንም የለም፣ ምንም የለም። ይኸውላችሁ ምንም እንደው አሁን ምናልባት አሁን ዛሬ እየኖርን ያለነው ኑሮ በብዙ ጸሎት ምናምን ያገኘነው የመጣንበት የደረስንበት ሊሆን ይችላል። በብዙ በብዙ አይነት ነገሮች የመጣንባቸው ሊሆኑ ይችላሉ። ከዛም አሁን እዚህ ላይም ሆነን ሌላ ነገር ደግሞ ልንጸልይ፣ ሌላ ነገር ልንፈልግ እንችላለን። ሌላ ነገር ምንም ችግር የለውም። ይሄን አድርጉ እያደረግን ልንቀጥል እንችላለን። ችግር የለውም። እነዚህ ነገሮች ግን የእግዚአብሔርን አብሮነት ሊተኩም አይችሉም፣ ሊያሳዩም አይችሉም። ከዛ ደግሞ ምንም ደግሞ ሳይኖረን ደግሞ ልንኖር እንችላለን። እሱም ደግሞ እግዚአብሔር ከኛ ጋር እንደሌለ ሊያሳይ አይችልም። በቃ እግዚአብሔር አንዴ ከወደደን እኛን ከወደደበት ፍቅር ሌላ ምንም በዚህ ምድር ላይ የሚያደርግልን ነገር የለም። በክርስቶስ ኢየሱስ ያመጣው ያሳየን የገለጠልን ይህንኑ ነው። ስለዚህ ተወደናል፣ ተቀብሎናል፣ ቀርበናል። በፊት ርቃችሁ ነበር ነው የሚለው፣ አሁን ቀርበናል፣ ልጆች ሆነናል፣ ቤተሰብ ሆነናል። እሱ አባት ሆኗል፣ እኛ ልጆች ሆነናል። በመጨረሻ በመካከላችን ይኖራል፣ ማደሪያውን በመካከላችን ያደርጋል። እኛም ከእርሱ ጋር እንኖራለን፣ እሱም አብሮን ይኖራል። አሁን ብዙ የሚረብሸን ነገር ሊኖር ይችላል። የሚረብሸን እያባረርን እየጣልን እየተመለስን ወደዚህ እውቀት እንመጣለን። ዘፍጥረት 1ን አጠናቀን ወደ ዘፍጥረት 2 ከመግባታችን በፊት ይህን ሐሳብ መንካት ስለነበረብኝ ዛሬ ወደ ዘፍጥረት 2 አልገባንም። ምክንያቱም ከአባት ጋር ያለንን ህብረት ከአባት ጋር ያለንን ነገር ሳንናገር ሳንረዳ ወደዛ መሄድ ተገቢ አልመሰለኝም። አንድ ነገር ልጨምርላችሁ። የሰው ክብር እግዚአብሔር ስለሆነ፣ የሰው ክብር እግዚአብሔር ስለሆነ ሰው ከእግዚአብሔር ውጪ ለክብሩ ብሎ የሚያደርገው ነገር በሙሉ አይሰራለትም፣ ክብር አይሆንለትም። ለምን? የሰው ክብር እግዚአብሔር ብቻ ነው። ምንም ነገር ሊያከብረው አይችልም ሰው ከእግዚአብሔር ውጪ። የትም ቦታ ቢገኝ የሰው ክብር እግዚአብሔር ነው። ይሄንን በደንብ ማወቅ አለብን። ክብር የመሰሉን ነገሮች በሙሉ ውሸት ነው። ክብር መስሎን ነው እንጂ ክብር አይደሉም። ለዚህ ነው ይህም በደንብ ልንገራችሁ። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር አድርጎታል ጎሎታል አይደል የሚለው ሮሜ ምዕራፍ 3። ከዛ በደሙ በሆነው ቤዛነት በኩል እንዲያው በጸጋው ምን ያደርገዋል? ጸድቀዋል ወይም ጸድቃሉ ወይም ጸድቀዋል። ጸድቀዋል የሚለው ቃል ትክክል፣ ጸድቀዋል። በደሙ በኩል በተደረገው ቤዛነት ምን አድርገዋል? ጸድቀዋል። የእግዚአብሔር ክብር ምን አድርጎታል? ጎሎታል። ምን ሲያደርግ? ኃጢአት ሲያደርግ። Okay፣ ክብር ማለት ክብር የሚለው የዕብራይስጥ ቃል ካቦድ የሚል ቃል ትርጉም ሲኖረው ካቦድ የሚለው ቃል ሲሆን እሱ ቀጥታ ወደ እንግሊዘኛ ሲመለስ የ heaviness ወይም ደግሞ ክብደት የሚል ቃል ይዟል። Heaviness ወይም ክብደት። ስለዚህ ሰው ከእግዚአብሔር የተለየ ቀን ክብሩን፣ ክብደቱን፣ heaviness ኡን አጣ። በቃ አለቀ። ከዛ በኢየሱስ አማካኝነት ደግሞ ወደ ክብር ሲመጣ ያንን heaviness፣ ያንን ክብር ነው፣ ያንን ክብደት ነው ምን ያደርገው ያገኘው። ያለ እግዚአብሔር ሁሉም ባዶ ነው፣ ቀላል ነው፣ ምንም የለንም፣ እፍ ገለባ ነው። እግዚአብሔርን ያገኘ ሰው ደግሞ እንደሱ የከበረ ሰው የለም። ክብር ማለት እግዚአብሔር ነው። እግዚአብሔር አባትን ያገኘን ቀን ከበረ። አሁን ልንገራችሁ፣ የትም ብንገኝ ክብር አይደለም። ሰማይ ራሱ የምንገኘው ስለከበርን ነው፣ ለመክበር አይደለም። ክቡር ስለ እግዚአብሔር ስላከበረን ነው ሰማይ የምንገኝ። የትም ብንገኝ ስላከበረን ስለዚህ ከብረናል። አሁን እግዚአብሔር አክብሮናል። አሁን እግዚአብሔር ቤተሰብ አድርጎናል። የእግዚአብሔር ቤተሰብ ከመሆን በላይ ክብር የለም። ምንም ክብር እንዳትፈልጉ። አገልግሎትም ከዚሁ ክብር ከተካፈል ነው፣ ከዚሁ ህይወት ከተካፈል ነው የሚወጣ ነው እንጂ መክበር አይደለም። አገልግሎት ስለከበርን ነው ወደ አገልግሎት የመጣ።
ስላከበረን ወደዚህ መጣ እንጂ ክብር አይደለም እሱ። እዚህ ብላችሁ ከዚህ በኋላ የሆነ ነገር ሳገኝ፣ የሆነ ነገር ስሰራ፣ የሆነ ነገር ሳደርግ እከብራለሁ ብላችሁ እንዳታስቡ። ከብራችኋል። አሁን ምንም ሳታደርጉ፣ ምንም። ምናልባት ጫታችንን ተፍተን፣ ምናልባት መጠጣችንን ትተን የመጣንበት ያቺ ሰዓት ሽታው ሳይጠፋ በዛች moment ከብረናል። በቃ አለቀ አለቀ። የከበረን ያከበረን የከበርነው በዛች moment ነው። ከዚህ በኋላ አሁን ለክብር የሚሆን ነገር ምንም ይኸውላችሁ፣ እግዚአብሔር ለሰው ክብር የሚሆን ነገር ምንም አልፈጠረም። ለሰው ክብር የሚሆን ነገር ምንም እንዳልፈጠረ የምታውቁት ሰውን በኤደን ገነት ባዶ ራቁቱን ያስቀመጠው። በቃ ለክብር እሱ ብቻ ነው ያለው። እግዚአብሔር ብቻ ነው ክብሩ። ስለዚህ ለክብር ምንም ያስቀመጠው ነገር የለም። የሚያከብረን ነገር ምንም የለም። ምንም ወርቅ ብንለብስ ወርቅ ለበስን እንጂ አልከበርንም፣ አልከበርንም። የከበርነው ከእግዚአብሔር የተወለድን ቀን፣ ልጆች የሆንን ቀን የከበርነው። ሁሉም ነገር አሳልፎ የሰጠን ልጆች ስለሆነ